እንደምን ሰነበታችሁ? የኃያሉ የእግዚአብሔር ስም የተመሰገነ ይሁን። አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ ይላል በማቴዎስ ወንጌል ምዕራፍ 6 ከቁጥር 33 ላይ። እናንተ ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህ ሁሉ ይጨመርላችኋል ይላል። ይህን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይህንም የተናገረው ሰዎች በተለያየ ነገር እንደሚጨነቁ ስለሚያውቅ አትጨነቁ ብሎ ነው ይህንን ትምህርት ያስተማረው። ሰዎች ለተለያየ ነገር ይጨነቃሉ፣ በምድር ላይ ሲኖሩ ማለት ነው። በሚለብሱት ይጨነቃሉ፣ በሚበሉት ይጨነቃሉ፣ በሚጠጡት ይጨነቃሉ፣ ነገ በሚሆነው ይጨነቃሉ፣ በሁሉም ነገር ይጨነቃሉ። ስለዚህ ጌታችን ይህን ትምህርት ሰፋ አድርጎ ሲያስተምር ከቁጥር 25 ላይ ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉት በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን ብሎ የሰማይ ወፎችን የምድር አበቦችን እንደ ምሳሌ አድርጎ ካቀረበ በኋላ እነዚህን ሁሉ ያደረገ እግዚአብሔር መሆኑን እነዚህም ደግሞ ወዲያው አብበው ወዲያው ታይተው የሚጠፉ መሆናቸውን እንግዲህ እግዚአብሔር በምድር ላይ ፍጥረታትን በተለያየ እድሜ ነው የፈጠረው። ዝንብ ተፈጥራ እስክትሞት ድረስ ስንት ቀን እንደሚፈጅባት በሳይንሱ የተጠናው ስንት ቀን ነው? 8 ቀን ነው የምትቆየው። በ8 ቀን አድጋ ወልዳ ትሞታለች። እንቁላል ወልዳ ልጇን ተክታ ትሞታለች። ከዛም ያነሰ እድሜ የሚኖሩ አሉ። እነዚህን ሁሉ እንግዲህ በዛች በትንሿ እድሜዋ ላይ እንድትሰራ፣ እንድታድግ፣ እንድትወልድ፣ እንድትራባ አድርጎ ነው የፈጠራት። ሁሉን ነገር አስተካክሎ የፈጠረ እግዚአብሔር ነው። ስለዚህ ሁሉን ነገር የሚያደርግ መሆኑን ከገለጸ በኋላ እነዚህን በሙሉ ያደርጋል። የሚጠፉትን ወዲያው የሚጠፉትን ሁሉ ያደርጋል። ስለዚህ እናንተ ለምን ትጨነቃላችሁ? እናንተ ከነዚህ አትበልጡም ወይ? ከአበባ አትበልጡም ወይ? ከአዕዋፍስ አትበልጡም ወይ? ከሌሎች እንስሳትስ አትበልጡም ወይ? እነሱን ያደረገ እነሱን የመገበ እነሱን የተንከባከበ እናንተንም ይንከባከባችኋል። ከዚያም ወረድ ብሎ ምንድን ነው ያለው? ዛሬ ያለውን ነገም እቶን የሚጣለው የሜዳውን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት እንዲህ እንግዲህ ምን እንለብሳለን፣ ምን እንበላለን፣ ምን እንጠጣለን ብላችሁ አትጨነቁ። ይህንን ሁሉ አሕዛብ ሁሉ ይፈልጉታል። ከዛ ከላይ ከፍ ብሎ ከእናንተ ተጨንቆ አለ። ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚቻለው ማን ነው? ከእናንተ ተጨንቆ በእድሜው ላይስ በጭንቀት ማለት ነው የሚያደርግ ማን ነው ካለ በኋላ ነገር ግን እናንተ አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ ይላል። አትጨነቁ፣ ለእግዚአብሔር ስጡ ነው የሚለው። ነገር ግን እነዚህ የተጠቀሱትና ሌሎችም ሁሉ ጭንቀት አይኖርባቸው እንጂ የሚሰሩ የሚደክሙ ናቸው። ዝንብም ብትሆን በ8 ቀን ዕድሜዋ ከእንቁላል ተፈልፍላ ከወጣችበት ጊዜ ጀምሮ እስክትሞት ድረስ ዝም ብላ ብተኛ እዛው ባለችበት ቦታ ሞታ ትቀራለች እንጂ ምንም አትሆንም። መንቀሳቀስ መብረር ይኖርባታል ማለት ነው። ምግቧን መፈለግ ይኖርባታል። በየቆሻሻው በየሙሉ ሁሉ መሄድ ይኖርባታል። ወፎችም እንደዛው ናቸው። ለነገ ብለው አይጨነቁ እንጂ ይበራሉ። ከሀገር ሀገር ያቋርጣሉ። ከአንዱ ሀገር ወደ አንዱ ሀገር ይበራሉ። አበቦችም ቢሆን ለማበብ ራሳቸው ቦታ ይምረጡ እንጂ መጀመሪያ ዘራቸው ሲወጣ እየተፈነጠሩ ካሉበት ቦታ ርቀው ለመብቀል ሌላ እንዳይሻማቸው ለማድረግ ይሄዳሉ። አበቦች ፍሬያቸው ከደረቀና ካበበ በኋላ ተስፈንጥረው ይሄዳሉ። እንዲስፈነጠሩ አድርጎ ነው የፈጠራቸው እንጂ አንድ ቦታ እዛው ባሉበት ቦታ ብቻ በቅለው ይቀሩ ነበር። እንዲሰሩ ግን አድርጓቸዋል።
አይጨነቁም፣ ግን ይሰራሉ። ድርሻቸውን ይወጣሉ፣ ድርሻቸውን ያደርጋሉ። ሰው በቁመቱ በፀጉሩም ለውጥ ለማምጣት በመጨነቅ አይሆንም። የራስን ፀጉር ከነጭ ወደ ጥቁር ከጥቁርም ወደ ነጭ መቀየር አይቻልም በመጨነቅ። ከሆነ ሆነ ነው። በቁመትም ምንም ማድረግ አይቻልም። ከሆነ ሆነ ነው። ነገር ግን እነዚህ በሙሉ ወደ እቶን የሚጣሉ ናቸው ይላቸዋል። ሁሉንም የሚለበሰው፣ የሚበላው፣ የሚጠጣውም እነዚህ በሙሉ ከንቱ ናቸው። የሚበልጠው ነፍሳችሁ ነው። ሰውነት ነፍስ ከመብል ከልብስ አትበልጥም ወይ? ለእሷ ምን ያክል ነው የተጨነቃችሁ ይለናል። ለዛችኛዋ ምን ያክል ነው የተጨነቃችሁት? ምን ያክል ነው የተጠበባችሁት? ምን ያክል ነው ያሰባችሁት? ይልቁን እሱን ፈልጉ፣ እሱን አድርጉ፣ እሱን ስሩ ይለናል። ዛሬ በሀገራችን በተፈጠሩት ነገሮች ሁላችንም እንጨነቃለን፣ አባቶችም ጭምር ማለት ነው። በሲኖዶስ ጉባኤያቸው ላይ ምዕመናን ሲሞቱ ስለሰሙ ልጆቻቸው እና አቡነ ዮሴፍ እጅግ በጣም አዝነው ሌሎች አባቶች ለማረጋጋት እስከሚቸግራቸው ድረስ ሆነው ነበረ። ነገር ግን መስራት የሚገባን መስራት አለብን እንጂ ከመጠን በላይ ተስፋ መቁረጥ ግን እንደማይገባን እንድታውቁት ነው። ግን ምንድን ነው ማድረግ ያለብን ነው። በእምነት ምክንያት በዓለማችን ላይ ብዙ ጊዜ ፈተና ይመጣል። በእምነት ምክንያት ብዙ ጊዜ ፈተናዎች ይመጣሉ። በእምነት አይደለም ከእግዚአብሔርም ወደ ጽድቅ እንድንመለስ ለማድረግ ፈተናዎች ይመጣሉ። በየዘመናቱ መጥተዋል። በዚህ በ2000 ዘመን እንኳን ብንመለከት በየ500 ዘመናቱ እጅግ በጣም ከባድ ከባድ ፈተናዎች በዓለም በክርስትና ላይ መጥተዋል። በአምስተኛው ክፍለ ዘመን ጌታ በተወለደ በ500 ዓመቱ ቤተክርስቲያን ሁለት ላይ ተከፈለች፣ ካቶሊክ ኦርቶዶክስ ተብላ በ451 በኬልቄዶን ጉባኤ። በዛ ስንተላለቅና ስንጫረስ መሐመድ ተወለደ ማለት ነው። ዛሬ በዓለማችን ላይ ከግማሽ በላይ የሆነውን እስልምና ይዞ የሄደው ከብሉይ ኪዳን ከአዲስ ኪዳን የተሳሳተውን ይዞ በ500 ዓመቱ ጌታ በተወለደ በ500 ዓመቱ ነው ይሄ የሆነው። እኛ መስመር በሳትንበት ወቅት ነው ግን የሆነው። ክርስትናውን መንገድ ጥለን ለስልጣን በምንቧቀስበት ዘመን፣ በምንደባደብበት ዘመን ወንጌልን አስቀምጠን እግዚአብሔር ለቁጣ ዱላውን አነሳ። መሐመድ ዱላ ነው። ወደ ሀገራችን ስንመጣ ደግሞ እንደገና በ500 ዓመት ከፍተኛ ጥፋት ነው የሆነው። በዮዲት ጉዲት ዘመን በ10ኛው መቶ ክፍለ ዘመን ላይ እንደገና 500 ዓመት ቆጥሮ ማለት ነው። በዮዲት ዘመን 40 ዓመት አብያተ ክርስቲያናት ተቃጠሉ፣ ካህናት ታረዱ፣ መጽሐፍ ተቃጠሉ፣ ቅርሶች ወደሙ። ያልተደረገ ነገር የለም። በአክሱም ይኖር የነበረው ሕዝብ በዛን ጊዜ ዛሬ የአርኪኦሎጂ ጥናት የሚያሳየው ባለሙያም ስለነበርኩኝ በዛ ጥናቶችም ላይ ገብቼ ስለነበር ወደ 3 ሚሊዮን ሕዝብ ይኖር ነበር አክሱም ከተማ ላይ። አክሱም ከተማ በዓለም ትልቁ ከተማ ነው የነበረው። 3 ሚሊዮን ሕዝብ ይኖርበት የነበረ ከተማ ነው። 3 ሚሊዮን ሕዝብ በዛን ዘመን ላይ እንዴት አድርጎ ነው በከተማ ላይ የሚኖረው? በ10ኛው ክፍለ ዘመን ላይ ሲወድም ያን የወደመው ጠቅላላ የነገስታት ልጆች ዝርያቸው በሙሉ ነው ያለቀው። የተወሰኑ ሸሽተው ነው የዳኑት። ተደብቀው ከስንት ዘመን በኋላ ነው የወጡት። 40 ዓመት ነው ዮዲት በኢትዮጵያ ምድር ላይ እሳት ያነደደችው፣ ካህናት የታረዱት፣ የወደሙት። እንደገና እግዚአብሔር ፊቱን ዞር ሲያደርግ እነ ላሊበላ እነ ይኩኖ ለአብ እነዚህ ሁሉ ደግሞ ተነሱና 500 ዘመን ደግሞ ተኖረ። ከ500 ዘመን በኋላ ደግሞ ግራኝ መጣ። ከሶማሌ የተነሳ 15 ዓመት ኢትዮጵያ ላይ ከፍተኛ እልቂት የነበረው ለቁጥር የሚከብድ እልቂት የተፈጸመው ሕዝብ ነው ያለቀው። ካህናት የታረዱት፣ ምዕመናን ታረዱ። መግደል ሲሰለቻቸው እየያዙ ሸጧቸው። አረቦች እና ቱርኮች በኢትዮጵያ ምድር ላይ ተጫወቱ። ግራኝ ብቻውን አይደለም፣ ከ2000 በላይ አረቦች ነበሩ። መድፍ በኢትዮጵያ ምድር ላይ መድፍ አልነበረም። መድፍ ይዞ መጥቶ ነው ያን ሁሉ ያደረገው። መድፍና ጠመንጃ ይዞ መጥቶ ቱርኮች ከፖርቹጋል ጋር አጠቃላይ ከዓለም ጋር ይዋጉ ስለነበረ ኢትዮጵያን የጦርነት አውድማ አደረጓት። 15ኛው ክፍለ ዘመን የዛሬ 500 ዓመት ማለት በኢትዮጵያ ከፍተኛ እልቂት የነበረበት ዘመን ነው። አሁን 2000 ደግሞ 500 ዓመት ቆጥሮ ነው የመጣው። ስለዚህ ዛሬ ከሰማነው የበለጠ ሊከሰት ሊመጣ ይችላል፣ ሊመጣ ይችላል። ነገር ግን ምንድን ነው ማድረግ ያለብን ነው? አትጨነቁ ነው የሚለን። እኛ በምግብና በመጠጥ አይደለም አትጨነቁ ያለን። ነፍስን ወደ እግዚአብሔር የምናቀርብበት የጸሎት የምህላ ወቅት መሆኑን ነው የሚያሳየው። በእነዚህ ሁሉ ዘመናት ግን ሰማዕታት በበዙበት ዘመን ግን ምዕመናን በመሞታቸው፣ ስለ ሞት ከዚህ ፊትም አንስቻለሁ የዚህ ጉባኤ ላይ። ሞት ለክርስቲያን ምንድን ነው? ሞት ለክርስቲያን ምንድን ነው? አምኖ ለሞተ ሰው ሞት ምንድን ነው? መኖርስ ምንድን ነው? በእግዚአብሔር አምኖ ለሚኖር ሰው መኖርስ ምንድን ነው? መሞትስ ምንድን ነው? እዛ ቅድስና ደረጃ አልደረስንም እንጂ እኮ ሐዋርያ ቅዱስ ጳውሎስ ብሞት እመርጣለሁ እኮ ነው ያለው። ብሄድ እመርጣለሁ፣ እዚህ ምድር ላይ ከምኖር ወደ እሱ ብሄድ እመርጣለሁ። ከእሱ ጋር መኖር የተሻለ መሆኑን አይቻለሁ። እስከ አራተኛው ሰማይ ድረስ ሄዶ አይቶ ነው የተመለሰው ሐዋርያ ቅዱስ ጳውሎስ። ብሄድ ደስ ይለኛል፣ ነገር ግን እናንተ ታሳዝኑኛላችሁ። ለእናንተ ስል ብኖር ጥሩ ነው። ሊያጽናናቸው ሊመክራቸው ስለፈለገ ማለት ነው። እንደኔ ግን ብሞት እመርጣለሁ፣ ብሄድ እመርጣለሁኝ። ከሁሉ የበለጠ ነው። ከክርስቶስ ጋር መኖርን ይናፍቃሉ ቅዱሳን። ሰማዕታት ሲሞቱ የሚያዝኑ እንዳይመስላችሁ። ሰማዕታት ሲሞቱ፣ ሰማዕታት ወደ እግዚአብሔር መንግሥት ሲሄዱ የሚያዝኑ የሚጨነቁ እንዳይመስላችሁ። አሕዛብ ናቸው የሚጨነቁት። አሕዛብ በሁሉም ይጨነቃሉ። ሃይማኖት የሌለው ሰው በሁሉም ይጨነቃል። በማይረባው፣ በሚበላው፣ በሚጠጣው ይጨነቃል። እስኪ ሰው በሚበላው በሚጠጣው ለምንድን ነው መጨነቅ ያለበት? መጽሐፍት የሚለው ስራ ነው እንጂ የሚለው ተጨነቅ አይደለም የሚለው። አሁን እኛ ጨንቆን አያውቅም ስለ ገንዘባችን። ክርስትና ግን አይደለም፣ አለማመን ነው ይሄ። አይደለም ለምንበላው፣ ለምንጠጣው፣ ለምንለብሰው፣ ለምንኖረው ሕይወትም ለዚህ ምድር ኑሮ መጨነቅ አይደለም የሚገባው። ክርስቲያን ለሆነ ሰው፣ ሃይማኖት ላለው ሰው ወደ እግዚአብሔር መሄድ ነው የሚያስደስተው። ራሳችን እናጥፋ አይደለም። መሄድ ስለሚሻ ደግሞ መግደል ነው የሚሆነው። እሱ በፈቀደ ወቅት ላይ ግን በሃይማኖት መሄድ ትልቅ ነገር ነው። ከነ እምነት መሄድ ቀላል አይደለም። በተለያየ እድሜ ላይ ቢሆን፣ አርጅቶም ይሁን፣ ወጣት ሆኖም ይሁን፣ ሕፃን ሆኖም ይሁን፣ በሃይማኖት ለሃይማኖት ብሎ በሃይማኖት ለሚመጣበት መስዋዕትነት ቢሄድ ግን በእግዚአብሔር ዘንድ የሚጠብቀው የሕይወት አክሊል ነው። ሃይማኖት ለሌለው ግን ጭንቀት ነው። በነገራችን ላይ ሃይማኖት የሌለው ሰው በምድር ላይ ጠግቦ ጠግቦ መሞቱ ስለማይቀር ሲሞት ምን አይነት ጭንቀት እንደሚጨነቅ፣ መሞቱ እኮ አይቀርም። ማንኛውም ሰው ሞት ሲመጣ ምን ያክል ተስፋ እንደሚቆርጥ፣ በእርጅናም ይሁን በሕመምም ይሁን ቢሊዮነር ይሁን ሚሊዮነር ይሞታል። ምን ያክል ወደ ጨለማ እንደሚሄድ፣ ምን ያክል እንደሚሰቃይ፣ ወደማያውቀው ሀገር ወደማያውቀው ቦታ ነው የሚሄደው። ስለዚህ ያን የማያውቀው ቦታ የለም ብሎ ቢልም ግን ይኖር ይሆን እያለ እየተጨነቀ ነው የሚሄደው ማንኛውም ሰው ሲሞት። ክርስቲያን ግን ሲሞት ይሄን አይደለም የሚሰማው።
በሰማዕትነትም እንለፍ፣ አርጅተንም እንለፍ፣ ታመንም እንለፍ፣ ስንሞት ግን በጭንቀት አይደለም የምንሄደው። ወደ ጨለማ አይደለም የምንሄደው። ወደ ጨለማ አይደለም የምንሄደው። ወደ ብርሃን ነው የምንሄደው። ወደ ሕይወት ነው የምንሄደው። ተሻግረን ነው የምንሄደው። ይሄማ ከሌለ ለምን እንሰበሰባለን? ቤተ ክርስቲያን ውስጥ ለምን ምን እናደርጋለን? ይሄ ተስፋ ከሌለን፣ ስንሞት ሕይወትን የማናገኝ ከሆነ፣ ስንሞት ብርሃንን የማናገኝ ከሆነ፣ ይሄ በውስጣችን ከሌለ፣ እግዚአብሔር ዘንድ የምንሄድ መሆናችንን ካላመን ካልተደሰትን፣ ለምንድን ነው የምንጾመው? ለምንድን ነው ቤተክርስቲያንስ የምንመጣው? ለምንስ ነው ሃይማኖት የሚኖረን? ከመኖር ወደ እግዚአብሔር መሄድ የሚያስደስት ካልሆነ የምንፈራው ለምንድን ነው ግን? የምንፈራው ሃይማኖት ስለሌለን ነው። የምንፈራው ፍጹም ስላልሆንን ነው። የምንፈራው ደካሞች ስለሆንን ነው። እግዚአብሔር ደግሞ በየዘመናቱ ዱላ እየላከ እየላከ ይፈትነናል። እግዚአብሔር እኮ ይፈትናል። በዚህ ዘመን ላይ አስቀድማችሁ የእግዚአብሔርን ጽድቁን መንግስቱን ፈልጉ፣ አትጨነቁ ያለንን አምነን በዛ መንገድ ካልሄድን፣ በዛ መንገድ ላይ ካልቆምን፣ እዚህ ቦታ ይሄ መጣ፣ እዚህ ቦታ ይሄ ተደረገ ብለን ቀቢጸ ተስፋ ውስጥ የምንገባ ከሆነ፣ ተስፋ መቁረጥ ውስጥ የምንገባ ከሆነ ክርስትናችን ይፈተናል። ክርስትናችን ይፈተናል። እና ታዲያ ምንድን ነው ማድረግ ያለብን? ማድረግ ያለብንማ ማድረግ ነው ያለብን። ዛሬ ምዕመናን በሃይማኖታቸው ምክንያት ምናልባትም ዛሬ ጦርነትን የሚያውጁ፣ ጦርነትን የሚናገሩ፣ ጥፋትን የሚነግሩ ሰዎች በየ500 ዘመናቱም ይሁን በየመካከሉ ሲመጡ የነበሩ ናቸው። አዲስ አይደሉም። የሚገርሙ ሰዎች በዓለም ላይ አጥፊዎች ተፈጥረዋል። የሚያሳዝኑት እነሱ ናቸው። ሂትለርም ተፈጥሯል። የሚያሳዝን ነው። 6 ሚሊዮን አይሁድን ጨርሷል። ከዛ የበለጠ ጥፋትም አጥፍቷል። ዱላ እያነሱ ገጀራ እያነሱ የሚጨፈጭፉ ሰዎች ነገም ይኖራሉ፣ ያሳዝናሉ። ነገር ግን እኛ ታዲያ ምንድን ነው ማድረግ ያለብን? ነው ምንድን ነው መስራት ያለብን? ስለሞቱት ማዘን የለብንም አይደለም፣ ማዘንማ አለብን። አንዱ የሚጠበቅብን ያ ነው። ስለ ራሳችን ማዘን፣ ማረን ይቅር በለን ማለት፣ ወደ እግዚአብሔር መመለስ፣ የሞቱትን ነፍሳቸውን ይማር ብሎ መጸለይ፣ ልጆች ቢኖራቸው ደግሞ ልጆቻቸውን ማስተማር። እዛ ላይ ነው የምንፈተነው። የሞቱት ሞተው ልጆች አሏቸው። ነገ የሚያስፈልግ ነገር ቢጠይቅ ማድረግ ነው የሚኖርብን፣ መስራት ነው የሚኖርብን። መጮህ ካለብንም ደግሞ መጮህ፣ በመጨነቅ ግን አይደለም፣ ተስፋ በመቁረጥም አይደለም። በተለያየ ዘመናት ላይ ጥፋቶች መጥተው ክርስቲያኖች አልፈውታል። እስራኤሎች ክርስቲያኖች አይደሉም፣ ክርስትናን ትተውት ነው ያለፉት። ነገር ግን እስራኤል ማለት የእግዚአብሔር ሕዝብ ማለት ነው አይደለም? በእነሱ ሕይወት በእነሱ ጉዞ ራሱ ብዙ ነገር እናያለን። ያልተጨፈጨፉበት ዘመን የለም። ያልተገደሉበት ዘመን የለም። ያልተሳደዱበት ዘመን የለም። በመግደል ሰው አያልቅም። የሚያልቅ መስሎን ከሆነ አያልቅም። የበለጠ ይበዛል እንደገና፣ የበለጠ ይጠነክራል እንደገና፣ ንስሐ የሚገባው ይበልጣል፣ ይጨምራል እንደገና። አሁን ይህንን እግዚአብሔር የላከው ጅራፍ አይደለም ኢትዮጵያ ውስጥ ላለነው እዚህ ላለነው ንስሐ የምንገባበትን ምልክት ነው የሚያሳየን። አስተካክል ነው፣ መንገድን አስተካክል ነው እያለ ያለው። ለእኔ የሚሰጠኝ መልእክት ይሄ ነው። መንገድህን አስተካክል፣ ነገ ወጥተህ የምትቀር መሆንህን ይኸው እይ። ለሚሞቱት ሕይወትን ይሰጣቸዋል፣ ለቆምነው ደግሞ ትምህርት ይሰጠናል፣ መልእክት ያስተላልፍልናል። ምን ያክል እንደምናስብ፣ ምን ያክል እንደምንሰራ፣ ምን ያክል እንደምናምነው ያሳየናል። እግዚአብሔር የሚወደውን ይቀጣል ይላል። እግዚአብሔር የሚወደውን ልጅ ይቀጣል። አንዳንድ ጊዜ ምን አጥፍተን ነው እንደው በዓለም ላይ ክርስቲያኖቹ እኛው፣ ምንዘምረው እኛም፣ ምንቀድሰው እኛው፣ ጸሎታችን ረጅም፣ ጾማችን ብዙ፣ ምን አጥፍተን ይሆን እንላለን። ጥርጥር ሲገባን ማለት ነው። ጥርጥር ሲገባን እግዚአብሔር ግን የሚወደውን ይቀጣል ነው የሚለው። የሚወደውን ይቀጣል። እስራኤላውያን ባጠፉ ቁጥር ጠላት ያዝባቸዋል፣ ከጎናቸው ያስነሳባቸዋል። ዳዊትንም ሰለሞንን የገዛ ልጆቹ ተነስተው አሳደዋቸዋል። ባጠፉ ጊዜ በልጆቻቸው ሊገደሉ ማለት ነው። ሊገደሉ ይሳደዳሉ። ሊቀጣቸው ይፈልጋል እግዚአብሔር። ይቀጣል። የሚወደውን እግዚአብሔር ይቀጣል። ለምንድን ነው እኛ ይህን ያክል ድሆቹ መዓት መከራ እኮ በዛብን እንላለን፣ እናማርራለን። እንድናማርር አይደለም፣ ንስሐ እንድንገባና እንድንዘጋጅ ነው። በትንሹ በትልቁ እንድንጨነቅ አይደለም፣ ተስፋ እንድንቆርጥም አይደለም። እግዚአብሔር እንድንመለስ ይቀጣናል። ለመልካም ነው። ለመልካም እንደሆነ ማሰብ አለብን። ተስፋ ወደ መቁረጥና ወደ ሌላ አይደለም መሄድ ያለብን። መስራት ያለብን ግን እንድንሰራ። ስለዚህ እናንተ አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ ነው የሚለው። የእግዚአብሔርን መንግስት ጽድቁንም ፈልጉ። እቺ የምታሳዝናችሁ የምታስጨንቃችሁ ትንሿ ምድራዊ ነገር፣ ከዚያ ውጭም ደግሞ ነፍሳችሁን የበለጠ ታተርፋላችሁ። አትጨነቁ፣ ጹሙ፣ ጸልዩ፣ ንስሐ ግቡ፣ የተቸገረውን እርዱ፣ ለሌላው አስቡ ይለናል። እኛ ብዙ ጊዜ ከማሰብ ወደኋላ እንላለን። ብዙ ጊዜ በትንሽ ነገር ላይ እንጨነቃለን። በትንሽ ላይ እናወጣለን፣ እናወርዳለን። ትንሽ ነገር ላይ ራሳችንን አስቀምጠን መከራ እናያለን። እግዚአብሔር ግን አትጨነቁ ነው የሚለን። ስለዚህ አሁን በተፈጠረውም ሁኔታ፣ አሁን እየሆነ ባለውም ሁኔታ ወደ እግዚአብሔር እንድንጸልይ ቤተክርስቲያን ጥሪዋን ማድረጓ ትልቅ ነገር ነው። አባታችን እንዳሳሰቡት እናንተ አስቀድማችሁ እግዚአብሔር መንግሥት ጽድቁንም ፈልጉ ነው ያለን። እሱን ነው ማድረግ ያለብን። እሱን ነው መስራት ያለብን። ምን ይጠበቅብኛል ከኔ ነው ማለት ያለብን። ከኔ ምን ይጠበቃል? አሁን የሆነው ነገር አለ። ከኔ ምን ይጠበቃል? ከኔ መመለስ ከሆነ፣ ንስሐ መግባት ከሆነ ያን ነው ማድረግ ያለብኝ። መልእክቱ ለእኔ ነው። መልእክቱ ለእኛ ነው። እየመጣ ያለው ችግር፣ እየመጣ ያለው ፈተና መልእክቱ ለእኛ ነው። አገር ውስጥ ላለ ነው፣ ከሀገር ውጭ ላለ ነው፣ ለእኛ ነው መልእክቱ። እኛ ንስሐ እንድንገባ ነው፣ እኛ እንድንመለስ ነው። ግን እኮ አይደለንም። እውነቱን ለመናገር እኮ በክርስትናው ነው ወይ ያለ ነው እንዴ? ራሳችን ፈትሽ እስቲ። እንዴ በስም ክርስትና አይደለም መኖር ያለብን። ራሳችንን ፈትሽ፣ ራሳችን እንየው። ምን ያክል ነው እኛ የተዘጋጀ ነው? ምን ያክል ነው እኛ እውነተኞች የሆን ነው? ምን ያክል ነው ለእግዚአብሔር የምንታመነው? ምን ያክል ነው ለእውነት የቆም ነው? ምን ያክል ነው ሰውን የማንጠላው? ምን ያክል ነው የማንዋሸው? ይህን ሁሉ ነው ማስተካከል ያለብን። ይህን ሁሉ ማስተካከል አለብን። ከነዚሁ ኃጢአታችን እንዳንሄድ መልእክቱ ለእኛ ነው። ኢትዮጵያ ላይ እየተፈጠረ ያለው መልእክቱ ለእኛ ነው፣ ለቆምነው ሰዎች ነው። ለሞቱትስ ምንድን ነው የምናደርገው? ይህን ሁሉ ነው ማሰብ ያለብን። እንዲቆምስ ምንድን ነው ማድረግ ያለብን? በጸሎት ከሆነ በጸሎት ነው። ሌላም ያደርግ ካለም በማድረግ ነው። ዝም ብለን በመጨነቅ ግን አይደለም። ዝም ብለን ወይም ምንም እንዳልሆነ ደግሞ የራሳችን ኑሮ ብቻ በመኖርም አይደለም። ምንም እንዳልሆነ አይደለም። ስለዚህ ከመጨነቅ ተስፋ ከመቁረጥ ወጥተን ግን መልእክቱ ለእኛ መሆኑን ቢያንስ ከጸሎት ጀምረን ይህን እንድናደርግ ነው መልእክቱ የሚሆነው ማለት ነው። እግዚአብሔር አምላክ እንግዲህ ይህንን ያስተማረው ጌታችን መድኃኒታችን ኢየሱስ ክርስቶስ በዚሁ በጽጌ ወቅት ቤተክርስቲያን የምታነባው ነው። የምድር አበቦችን የሚያጌጥ እሱ ወዲያ የሚጠፉትን የሚያረግ የሚያለብስ ሁሉን ነገር ማድረግ የሚችል ነው። እየሆነ ያለው ነገር እግዚአብሔር ማቆም ያቅተው እንዳይመስለን። እግዚአብሔር ሁሉን ነገር ማድረግ ይችላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ 120 ተከታይ ነው የነበረው አይደለም? 12 ሐዋርያት፣ 36 ቅዱሳት አንስት፣ 72 አርድእት። 5000 ሰው እንዲከተለው ማድረግ አይችልም ነበር? 10,000 ሰው እንዲያምነው ማድረግ አይችልም ነበር? ይችላል።
ስለሚያቅተው ግን አይደለም። ለምስክርነት እንደዛ ብቻ ያስፈልጋሉ ብሎ ስላሰበ ነው። መለወጥ እኮ ሁሉን ይችላል እግዚአብሔር። ማድረግ እኮ ይችላል እግዚአብሔር። ማድረግ የማይችል አምላክ ያለን አድርገን አይደለም ማሰብ ያለብን። ማድረግ ይችላል፣ ግን እኛ እንድናደርግ ግን ይፈልጋል። እኛ እንድንመለስ ይፈልጋል። እኛ እንድንጸልይ ይፈልጋል። እኛ ንስሐ እንድንገባ ይፈልጋል። እኛ እንድንጾም ይፈልጋል። እኛ ምህላ እንድናደርግ ይፈልጋል። የሞቱትንም ሕይወት ይሰጣል። ያለነውንም ወደ ጽድቅ ያመጣናል፣ ወደ ጽድቅ ይሰበስበናል እንጂ ልቦናን እየለወጠ እየለወጠ ክፉን በሙሉ ቀና እያደረገ፣ ይሄ ማለት እንደ አሻንጉሊት ያለኛ ፍላጎት ማለት ነው። ያለኛ ስራ አይደለም። የኛ ስራ ያስፈልጋል። የኛ ጸሎት ያስፈልጋል። የኛ ምህላ ያስፈልጋል። ስለዚህ ቤተክርስቲያናችን ያወጀችውን ይህንን ጾም እንግዲህ ነገ ዓርብ ነው፣ ጾም ነው ድሮም፣ ቅዳሜን ግን እንጾማለን ማለት ነው። እዚህ ያለን የሰማን ሌሎችም አሰሙ። ቅዳሜ እንጾማለን። ፍስክ አይደለም። ቤተክርስቲያን አውጃለች። ጾምና ጸሎት ያወጀችው አይደለም። ጾምና ጸሎት ነው ያለችው። ልክ እንደ ቀኖና ጾም ነው። ልክ እንደ ቀኖና ጾም ነው። ጠዋት ቁርስ ይበላል፣ ቅዳሜ ስለሆነ ግን ከወተት ከስጋ ሌላ ድግስም ካላችሁ ይቆማል ነገር። እዚህ ያለነው ይህንን በትክክል ሰምተን እንድንፈጽመው ያስፈልጋል። የተለያየ ዝግጅት ሊኖራችሁ ይችላል። የተለያየ መርሃ ግብር ሊኖራችሁ ይችላል። ልደትም ይሁን ምንም ይሁን ቤተክርስቲያን ጾም ብላለች። ይህንን የነነዌ ሰዎች በ3 ቀን ጾም ነው ምሕረት የተመለሰላቸው። ባይመለስም ግን ተስፋ አንቆርጥም። ይህን እንድታውቁት ከዚህ በባሰም ሆኖ ቢሄድ፣ ከዚህ የባሰም ሆኖ ቢሄድ 30 40 ሰው አይደለም 100ም 200ም ቢሄድ ቢሞት ተስፋ ግን አንቆርጥም። እግዚአብሔር የለም አንልም። ለጽድቅ መሆኑ ግን ነው እኛ የምናምነው። እኛ እንድንመለስ አልተመለስንም ማለት ነው። እንድንመለስ ይፈልጋል ማለት ነው። እንድንጸልይ ይፈልጋል ማለት ነው። ከልባችን እንድንመለስ ይፈልጋል ማለት ነው። ቢቀጥልም በ3 ቀን ጾም እንደ ነነዌ ሰዎች ቀጥሎ እንዲቆም አድርጋችሁ አስባችሁ ካልቆመ ውይ እንዳትሉ፣ አይሆንም። ይህ አይደለም ሃይማኖት። ሃይማኖት እንዲህ አይደለም። ሰማዕታት እንዲህ አላሳለፉም። ቅዱሳን እንደዚህ አላሳለፉም። ቅዱሳት መጻሕፍትም ይህን አያስተምሩንም፣ አያስተምሩንም። ሶስቱ ደቂቅ ምንድን ነው ያሉት? ሰለስቱ ደቂቅ እሳት ውስጥ ጨምራላችኋለሁ ተመለሱ አላቸው ናቡከደነጾር። አንተ ከመጨመረው እሳት ያድነናል አሉ። እንግዲህ ከክርስቶስ ልደት በፊት በሰባተኛው ከክርስቶስ ልደት በፊት 700 600 ዓመት በፊት ነው እንግዲህ የሆነው ታሪክ። የዛሬ ስንት ዓመት ማለት ነው? 2500 ወይም የዛሬ 3000 ዓመት የነበሩ ሰለስቱ ደቂቅ ለናቡከደነጾር የመለሱለት ምንድን ነው? አንተ ብትጥለን ፈጣሪያችን ያድነናል አሉ። ፍጹም እምነት ያላቸው ማዳን እንደሚችል። ባያድነንም ግን አንተ ላቆምከው ምስል ግን አንሰግድም። ባያድነንም ማያድነን ለምንድን ነው? እንድንቃጠል ከፈለገ፣ እንድንቃጠል ከፈለገ እንቃጠላለን እንጂ ግን ለጣዖቱ ግን አንሰግድም። አሰሯቸውና ከተቷቸው። እንዲቃጠሉ ስላልፈለገ ምን አዳናቸው? ገብርኤል ልኮ አዳናቸው። እንዲቃጠሉ ቢፈልግ ደግሞ ዝም ይላቸዋል። መቃጠልም አለመቃጠልም እነሱ ጋር ለውጥ ያመጣል። ተመልከቱ። መሞትም አለመሞትም እነሱ ጋር ለውጥ አያመጣም። በእነሱ ቅድስና ላይ መሞትም መዳንም እኩል ናቸው። በ3 ቀን ምህላ ምሕረት ቢመጣ ጥሩ፣ ድካማችን አይቶ አቅም እንደሌለን አውቆ ምሮናል ማለት ነው። ከቀጠለም ግን የእሱ ፈቃድ ነው። አሁንም አብዝተን መጾም፣ አብዝተን መጸለይ፣ አብዝተን ማሰብ ይኖርብናል። ተስፋ ግን አንቆርጥም። በእምነታችን ግን ተስፋ አንቆርጥም። በእግዚአብሔር ተስፋ አንቆርጥም። በኦርቶዶክሳዊነታችን ተስፋ አንቆርጥም። መቼም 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 ተስፋ አንቆርጥም። ከነ ተስፋችን በደስታ ወደ ክርስቶስ እንሄዳለን። ስለዚህ ማድረግ የሚገባን ነው ማድረግ ያለብን።
መጾም ካለብን መጾም ሱባኤውን፣ መጸለይ ካለብን በርትተን መጸለይ፣ ቤተ ክርስቲያንን ማድረግ የሚገባት ነገር የምትነግረን ነገር መፈጸም፣ የሞቱትን ቤተሰብ ማጽናናት ከሆነ መደገፍ ከሆነ በገንዘብም በእውቀትም በሁሉ ነገር ማድረግ፣ አቅም ከሌለ ተጨማሪ ስራ መስራት። ዛሬ ምዕመናን ብዙ መከራ ሊደርስባቸው ይችላል። ለአጎት ለአክስት ብቻ አይደለም፣ ለእናት ለአባት ብቻ አይደለም ገንዘብ የምንልከው፣ መላክም ያለብን ተጨማሪ ልካለ። ስለዚህ ተጨማሪ ስራ መስራት ያለብን፣ ተጨማሪ ወጪዎች ያሉብን ማለት ነው። ህዝባችን ረሃብ ሲያልቅ ወላጆቻቸው ተገለው ልጆች ሲቀመጡ እኛ ልንቀመጥ አንችልም። ተጨማሪ ስራ መስራት ነው የሚኖርብን። ይሄ ነው ጽድቅ የሚሆነን። ይሄ ነው ስንቅ የሚሆነን። ያ ለእኛ የጽድቅ መንገድ ይሆንልናል፣ የምንድንበት ይሆናል። ስለዚህ መከራ በመጣ ጊዜ የበለጠ ነው መስራት ያለብን። መከራ በመጣ ጊዜ የበለጠ ነው መጠንከር ያለብን። እግዚአብሔርም የሚልከው ለዛ ነው። እግዚአብሔርም የሚፈቅደው ለዛ ነው። እንድንበረታ እንድንሰራ ነው እንጂ ተስፋ እንድንቆርጥ አይደለም። አትጨነቁ ነው ያለን። አትጨነቁ፣ በአንዳች ነገር አትጨነቁ፣ በአንዳች ነገር ተስፋ እንዳትቆርጡ፣ በአንዳች ነገር ቀቢጸ ተስፋ ውስጥ እንዳትገቡ። ይሄማ የአሕዛብ ስራ ነው። ተስፋ የላቸውም እነሱ። እዚህ ምድር ላይ ብቻ ሁሉ ነገር ቢያልቀው፣ ሲሞቱ ተጨንቀው ሲኖሩ ተጨንቀው ነው። እኛ ጭንቀት የለብንም። እኛ ጭንቀት የለብንም። ሞትም ሕይወትም ለክርስቲያን ሕይወት ነው፣ አንድ ነው። ጭንቀት የለብንም። መጸለይ ግን ይገባናል። ማልቀስ ግን ይገባናል። ንስሐ መግባት ግን ይገባናል። መርዳት ግን ይገባናል። ማድረግ ግን ይገባናል። ከሞቱት ጋር ተያይዘን እንጸድቃለን። ይሄ ከሆነ የእግዚአብሔርን መልእክት ይሄ ነው እንጂ በመሞትና በመኖር መካከል ላይ ልዩነት ያለ እንዳይመስላችሁ። በመሞትና በመኖር መካከል አይደለም። እኛ ሰለሞንም ብሏል፣ መሞትና መኖር ምንድን ነው ልዩነቱ ብሏል። መክብብ እስቲ ያነቡት። ሰው ቢኖር ምንድን ነው? ቢሞትስ ምንድን ነው አለ። ምንድን ነው? አንኖር ዘላለም ምንድን ነው መኖር? አንዳንድ ጊዜ ምርር ብለን እናለቅሳለን። አይደለም ሰው ሲሞት አይደለም። ክርስቲያን እኮ እንደዛ አይደለም። መጽሐፍቱ የሚሉት እንደዛ አይደለም። ስለተለየ ታዝናለህ፣ ታለቅሳለህ፣ ውስጥ ይፈነቅላል ፍቅር ስለተለየ ማለት ነው። ነገር ግን እንደ አሕዛብ እኛ እኮ ክርስትናን ከግራኝ ዘመን በኋላ ጀምሮ ጥለነው ነው የቆየ ነው። ሰው ሲሞት ደረታችንን ሰብረን ሰብረን አይደለም የምንጥለው። እንደ አሕዛብ ፀጉራችንን ነጭተን ነጭተን አይደለም የምንጥለው። ተስፋ አይደለ የምንቆርጠው። ይሄ እኮ የአሕዛብ ስራ ነው። ይሄ እኮ የአሕዛብ ልማድ ነው። ይሄ ክርስትና እኮ አይደለም። ገና እኮ ነን እንዴ። ስለዚህ መልእክቱ ለእኛ ነው። ስለዚህ እግዚአብሔር በዚህ ዘመን ላይ ንስሐ እንድንገባ፣ እንድናስብ፣ እንድንቆም፣ እንድንሰራ፣ እንድንጾም፣ እንድንጸልይ፣ እንድንፋቀር፣ እንድንዋደድ ነው መልእክት እያስተላለፈ ያለው። ጥፋት አይደለም እየመጣ ያለው። ስለዚህ አቅማችን አይቶ እግዚአብሔር ምሕረቱን ያምጣው። እኛ ሁላችን ተስፋ በመቁረጥ እንዳንጠፋ ማለት ነው። ደካሞች ስለሆን ደካሞች ግን አይደለም መሆን ያለብን። እዚህ ያለን መልእክቱን የሰማን ሁሉ ይህንን እንድናደርግ ይህን 2-3 ቀን አባቶቻችን ቤተክርስቲያን የወሰነችው፣ ቤተክርስቲያን ወሰነች ማለት እግዚአብሔር ወሰነ ማለት ነው። ስለዚህ ጸሎታችንን ጾማችንን መቀጠል ይኖርብናል። እግዚአብሔር አምላክ ከሁላችን